ከዚህ በፊት ሀይሚ በጣም ተደስታ፣ በጣም ስትስቅ፣ በጣም በቃ ደስ የሚል ቀን ስታሳልፍ አይቼ አውቃለሁኝ እና ስጦታም ተሰጧት ያውቃል። ግን እንደ ዛሬው ስጦታ ያስደሰታት፣ በቃ ያዘለላት፣ እኔ እንዴት ልበላችሁ፣ በስሜት በደስታ በቃ እንዴት ዘለለች፣ ሮጠች፣ ተንሽከረከረች፣ ሳመችው፣ የምትገባበት ነው የጠፋት። እና አንዳንዴ የሆነ የምትፈልጉትን ነገር በምትፈልጉት ሰዓትና ቦታ ሲገኝላችሁ ወይም ደግሞ ያ ሰው አስቦ አስታውሶ ሲሰጣችሁ በጣም እንዴት ልበላችሁ ከመጠን በላይ ነው ደስ የሚላችሁና ብሩክ ያልጠበቀችውን እኔም አልጠበቅኩም። እውነት ለመናገር እንደዚህ ውድ ስጦታ ይሰጣታል ብዬ ምንም ጭራሽ ያልጠበቅኩት ያላሰብኩት ነገር ነው የሆነውና ለሚወዱት ሰው ለሀይሚ ይሄ በጣም ያንስባታል እንጂ አይበዛባትም፣ እውነት ልነጋገር ከተባለና ብሩክም በእሷ ደስታ ደስ ተሰኝቶ በጣም በቃ ከሚባለው በላይ ደስተኛ ሆኖ ነበር የእሷን ፊት እያየና። በመጀመሪያ እንዴት ናችሁልኝ ውድ የቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንግዲህ ሀገር ገባው ብዬ አንድ ቪዲዮ ለቅቄ ነበረ። ያው እንደነገርኳችሁ ኢትዮጵያ ሁኜ ቪዲዮ በጣም ቶሎ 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 ለመስራት አልቻልኩም። ኔትወርክ የሚባል ነገር የለኝም። ከሰው እየተበዳደርኩኝ ምናምን ከዛ ከዚህ ነው እያመጣ ያለሁትኝ። መልካም እንኳን በሰላም ገባሽ፣ እንኳን ለሀገርሽ አበቃሽ እያላችሁ በጣም ብዙ ሰዎች comment ጽፋችሁልኛል። እጅግ እጅግ በጣም ከልብ ነው ማመሰግናችሁ። አመሰግናለሁ። አሜን አሜን ብያለሁ። እናንተም እንግዲህ በስደት ያላችሁ እህት ወንድሞቼ የእረፍት እንጀራ ሰጧችሁ ሀገራችሁ ገብታችሁ እርፍ የምትሉበትን ነገር እንዲሰጣችሁ እመኝላችኋለሁ። እኔ አሁን ያለሁበት ሁኔታ እግዚአብሔር ይመስገን በጣም ጥሩ ላይ ነው ያለሁት። በጣም እያረፍኩ ነው። በጣም በቃ እንዴት ልበላችሁ ጥሩ ጊዜያቶችን እያሳለፍኩ ነው የምገኘው። እግዚአብሔር ሲፈቅድ ደግሞ ወደ ራሴ ስራ እገባለሁ ብዬ አስባለሁ። ብዙ information ኦችንም ስለ ጉዞ ምናምን ንገሪን ብላችኋል። እሱንም በሌላ ቪዲዮ በደንብ አድርጌ የምሰራላችሁ ይሆናል። ስለ ካርጎ፣ ስለ ሁሉ ነገር፣ ስለ አጠቃላይ ጉዞ ማለት ነው። ኤርፖርት ላይ ስለነበረው ነገር ስለምናምን፣ ስለ ፓስፖርት ራሱ ብዙ መረጃዎች አሉኝ። እሱን እነግራችኋለሁኝ። እንዲሁም ከጓደኞቼ ጋር ራሱ አዳዲስ ቪዲዮችን ይዤላችሁ እመጣለሁ። ብዙ ጓደኞች አግኝቻለሁ። ብዙ ጓደኞች ጋር ተዋውቄያለሁኝ። ስለዚህ በራሴ ስራዎችም የምንገናኝ ይሆናል። ስላበረታታችሁኝ ከልብ አመሰግናለሁ። ዛሬ ግን ስለ ብሩክና ስለ ሀይሚ ስለመጣሁኝ ስለ እነሱ ላወራ ነው። በያላችሁበት ሰላማችሁ ይብዛልኝ የኔ ውዶች፣ የኔ ምርጦች። በቃ ሳትሰለችሁ ደከመን ሰለቼ ሳትሉ ሁሌ የኔን ቪዲዮችን ስለምታዩ ከልብ አመሰግናለሁ። እና አስታውሳችሁ ስጠፋም ጠፋሽ የምትሉ ብዙ ልጆች አላችሁ እና ሰላም ነኝ፣ ጤናዬ በጣም በጣም ሰላም ነኝ፣ እግዚአብሔር ይመስገን። ኢትዮጵያ እንደውም ተስማምቶኛል፣ ጥሩ ላይ ነው ያለሁትኝ። እና ወደ ዛሬ ቪዲዮ ስመጣላችሁ እንግዲህ ብሩክ ከዚህ በፊት ያው የነበረውን የተፈጠረውን ነገር ታውቃላችሁ። በጣም የሚያስጠላ ነገር ተፈጥሮ ነበረ። እስከ መለየት የደረሳቸው ከባድ ነገር ነበርና እንደውም ትናንትና እየነገርኳችሁ ነበረ። ሰው ተጣልቶ ሲታረቅ መጀመሪያ ፍቅር የነበረ ሰው ከዛ ተጣልቶ ድጋሚ ሲታረቅ ፍቅር ይጨምራል ብዬ ነበርና የነ ሀይሚና የብሩክ ነገርም እየሆነ ያለው ያ ነውና መጣላታቸው ለመልካም ነገር ሆነ ብዬ አሰብኩኝ። የምር እርስ በርስ እንዲግባቡ እንዲተዋወቁ፣ አንዳቸው ከአንዳቸው ምንድን ነው የሚጠሉት የሚወዱትስ ነገር የሚለውን ነገር በደንብ አውቀውበት አይተውት የሚያስከፋቸውን የሚያስደስታቸውን ነገር በደንብ ተዋውቀውበት ያለፉት ነገር ነው ብዬ አስባለሁ። እና ይሄ prank ብዙ ሰዎችን ያሳየበት፣ ብዙ ሀሳቦች የተነሱበት፣ ብዙ ትምህርቶችንም የወሰዱበት፣ ተመልካችም እነሱ ራሳቸውም ብዙ ትምህርቶችን ወስደው ያለፉበት ነው ብዬ ነው የማስበው። በመሀል ያው ሀይሚ ተጎድታለች፣ ግን ቀስ በቀስ እንግዲህ እየካሳት ነው የሚገኝ። ሴት ልጅ ደግሞ ማለት ነው ምንም ሴት ልጅ ለማስደሰት ተራራ መውጣት መውረድ አይጠበቅባችሁም። የምሬ ነው። አንድ ወንድ ልጅ መውደዱ ብቻ ለእሷ ጊዜና ቦታ መስጠቱ ለራሱ ለሴት ልጅ ትልቅ ትልቅ ደስታን ይሰጣልና ብሩክም እንግዲህ ያው ካነጋገር ትንሽ እንትን አለበት። እውነት ለመናገር ብሩክ የሆነ ውስጡ ያለውን ነገር እንዲህ በቀላሉ ተናግሮ ሰውን የማሳመን ኃይል የለውም በአጭሩ ማለት ነው። እና በጣም የዋህ ነው፣ ምርጥ ጸባይ ነው ያለው፣ ምርጥ ባህሪ ነው ያለው። ግን አንዳንድ ነገሮች ሲፈጠሩ ያንን ነገር በዝርዝር ለማስረዳት ወይም ደግሞ የሆነ ሰው አይ አሁን ለምሳሌ ውሃ ወተት ነጭ ነው ቢባል ሌሎቹ ሰዎች እንዴ ወተት እንዴት ነው ነጭ የሚሆነው ጥቁር ነው ቢሉት እሱ ነጭ ነው ብሎ ለማስረዳት ይከብደዋል። ማለት እውነታው እኮ እሱ ጋር አለ፣ ግን ይሄ ነገር ነው እያየሁበት ያለሁት እና ይሄ ነገር ደግሞ መፈጠር የለበትም። ለወደፊት እንግዲህ ቀስ በቀስ እያስተካከለ ያለውን የሚሰማውን ስሜት ፊት ለፊት እየተናገረ ይሄዳል ብዬ ነው የማስበው የምገምተው። እና እንግዲህ ሀይሚ በጣም ተጎድታለች፣ በጣም ተሰብራለች፣ በጣም አእምሮ ላይ ብዙ ደስ የማይሉ ነገሮች ተፈጥረዋል እና ያንን ነገር ለማካካስ እንግዲህ ቀስ በቀስ ይቅርታ ጠየቀ። ያ ነገር አልቀበል ተቀባይነት አጣ። አሁንም እንግዲህ በቻለው አቅም እስከ ውድ ስጦታ እስከ መስጠት ደርሷልና ሀይሚን በቻለው አቅም ተጎድታብኛለች፣ ከፍቷታል፣ አዝናብኛለች በማለት እንግዲህ ለእሷ ደስታ እንግዲህ ከላይ ከታች እየተሯሯጠ ይገኛል። ሀይሚም ደግሞ እሱ እያደረገው ባለው ነገር ላይ በጣም ደስተኛ ሆናለች። እውነት ለመናገር ዋናው የሚፈለገው የእሷ ደስታ ነውና እኔ እንኳን ተታርቀው እንኳን ለዚህ ቀን አበቃቸው ነው የምለው። እውነት ለመናገር ቡታጅራ የነበራቸው ፍቅር በቃ እኔ እንጃ አይታችኋላ። የነበራቸው ደስታ፣ የነበራቸው መተሳሰብ ከልብ ልባዊ ደስታቸውን ነበረ ሲያስተላልፉ ስናይባቸው የነበረውና አዲስ አበባ ከገቡ በኋላ ግን አንዳንድ ቅሬታዎችን እያየው ነበር የመጣሁት። ማለት ብዙ ደስ የማይሉ ነገሮች በመሀል እየተፈጠሩ ነበር ምናምን ምናምን ነገርና ቡታጅራ ግን ሰላም ነበሩ። ማንም ምንም አያደርጋቸውም። ማንም በመሀላቸው የሚገባ የለም። ሁለታቸው ራሱ ሲጨቃጨቁ እንደ ቢጨቃጨቁም ዝም ብሎ normal ነገር እንጂ እንደዚህ ከአንድ ቀን ያለፈ ራሱ prank ራሱ ተሰራርተው ተደራርገው አያውቁም። እና ብቻ እንዴት ልበላችሁ ቡታጅራ መመለሳቸው በጣም ለመልካምና ለመልካም ነገር ሆነ። ብሩክም እንግዲህ በቻለው አቅም ሀይሚን ላለማጣት፣ ሀይሚን ብሩክን ላለማጣት፣ እንግዲህ ያው ሀይሚ እምባ አውጥታ በብሩክ ምክንያት ስታለቅስ ያየዋትኝ ያኔ ነው። እውነት ለመናገር social media ላይ አንዳንዴ ወጥቶ ማልቀስ ማለት እግዚአብሔርን በቃ በጣም ከባድ ነገር ነው። ግን ምን ያህል ውስጧ ታምቆ የነበረ ህመም እንደነበረ፣ ምን ያህል ውስጧ የሆነ ነገር እንደነበረ የምታዩበት ነገር ነውና ማንም ሰው እንኳን ሚዲያ ላይ እንኳን አይደለም የማያውቀው ሰው ላይ፣ በቃ የምታውቁት ሰው ላይ ራሱ ለማልቀስ በጣም በቃ እንትን በቃ የሆነ ይከብዳችኋል። ግን social media ላይ ወጣችሁ አለቀሳችሁ ማለት ውስጣችሁ በጣም ብዙ ነገር ይዟል፣ ብዙ ነገር ተሰብሯል። በጣም ከባድ በቃ ልትይዙት ያልቻላችሁት ኃይል መጦባችኋል እንደማለት ነውና በዛ ልክ አልቅሳ ስትናገር በጣም ገረመኝ። ብቻ ግን እንደምትወደው እንደምታፈቅረው በደንብ አይቻለሁ። ብሩክም እንግዲህ ህይወቴ ነሽ ብሏታል። በጣም ደስ የሚል ጊዜያትን እያሳለፉ ነው ያሉት። በጣም ደስ የሚል ደረጃ ላይ ደርሰዋል። አድገውልናል ልጆቻችን ማለት ይቻላሉ። የምሬ ነው የምላችሁ፣ ተንከባክበን ነው እዚህ ያደረስናቸውና ሲከፋቸው እየተከፋን፣ ደስ ስላቸው እየተደሰትን፣ በእነሱ ደስታ እየተደሰትን ብቻ ዛሬ ላይ ደርሰዋልና የነገውን ደግሞ ፈጣሪ ያውቃል ብለን መቼም ማንም እንዲለያቸው አንፈልግም። እንግዲህ ትናንትና በሰሩት ቪዲዮ በእንትና በዊና ቤት እንግዲህ 100,000 K መግባት አቅቶት ከብዶት ነበረ። ይቅርታ፣ ትናንትና 150,000 ይገባል ብዬ ነው የሰራሁት ቪዲዮን እና 100,000 ለማለት ነው። ይቅርታ አድርጉልኝ፣ በዚሁ አጋጣሚ ላስተካክል ብዬ ነው። እና ምን ልላችሁ ፈልጌ ነው፣ በእነሱ ምክንያት እንግዲህ 100,000 ገብቶ እንግዲህ በጣም ደስተኛ እንደሆነና ይገባዋልም ከ100,000ም አልፏል እያለች ነበረ ሀይሚን ብራምና አላሳፈርናቸውም። እነሱም ይህንን ያውቃሉ፣ እንደማናሳፍራቸው ስለሚያውቁ ነው መልካም ነገር እያደረጉ የሚገኙትና ለዊና መልካም ልጅ ስለሆነ መግባቱ እኔም ደስ ብሎኛል። እና እንግዲህ ሀይሚ በጣም በጣም ያልጠበቀችው ውድ ስጦታ ነው የተሰጣት። ያ ምንድን ነው? የ150,000 ብር ስጦታ ተሰጧታል እና አይፎን ስልክ ነው የተሰጣት። እንግዲህ ነበራት ከዚህ በፊት፣ ግን ሌባ ስለወሰደባት እንግዲህ ያስፈልጋታል ብሎ ብሩክ በማሰብ አሁን ላይ ይሄ ነው የሚያስፈልጋት በማለት እንግዲህ ይሄ ሁሉ ብር አውጥቶ ለሀይሚ ገዝቷላታል። እና ብዙ ግምቶች ገመተች። ሽቶ ነው፣ ምንድን ነው ምንድን ነው አለች። ግን ያው በጣም ጓጉታ ነው፣ ይሄ ስጦታ የሚሰጠው ሰው በጣም እድለኛ ነው፣ 150 ምናምን ሺ የወጣበት ብር እያለች ነበር። በስተመጨረሻም ያንቺ ነው ስትባል በጣም ነው የዘለለችው። በጣም እኔ ሀይሚ ብዙ ጊዜ ደስተኛ ሆና አይቻት አውቃለሁ። ብዙ ስጦታዎችም ተሰጠዋታል። ግን እንደ ዛሬ ያስጨፈራት ያዘለላት ነገር አንደኛ ብሩም በጣም ውድ ነው። ሁለተኛ ነገር ደግሞ በጣም የሚያስፈልጋት ነገር ስለሆነ ነው ብዬ ነው የማስበው። በቃ በሰዓቱ የምትፈልገው ነገር ስለሆነ ሰዓቱን ጠብቆ በቃ በፈለገችው ሰዓት ሲደርስላት ነው ይሄ ደስታ ያዘለላት። እና እኔ እንጃ በእሷ ደስታ አብሬ እኔ ራሴ የዘለልኩት ነገር በጣም ነው የሚያምረው። እኔ ስልክ ጭራሽ አልጠበቅኩም ነበረ በስልክ ይሆናል ብዬ ማለት ነው። እና አበባ ምናምን ቢኖርበት ጥሩ ነበር ብሏል። ይሄ ነገሩ ራሱ ማሰብ በጣም ትልቅ ነገር ነው። ብሩክ ካለ ላይ ጨምሮ ጨምሮ ይስጥ። ሁሌም እንደዚህ ደስተኛ እያደረግካት እኛም በእሷ ደስታ እንደሰታለን ብዬ አስባለሁ። አንተም የእሷን ፈገግታ አይተህ ፈገግ ትላለህ፣ ከልብ ደስ ይልሃል። ዋናው ነገር ያው የእሷን ደስታ ማየት ነው ብዬ ነው የማስበው። ትልቅ ነገር ነው እና ሀይሚዬ እንኳን ደስ ያለሽ፣ ይገባሻል። አንቺ ከስልኩ በላይ ነሽ፣ በላይ ከሚገባው በላይ፣ ግን ስልኩን ስለሚያስፈልግሽ በቃ አንቺም በጣም ስለተከፋሽ ስለተቀየምሽ በትልቁ ሊክስሽ ስለፈለገ ነው ይህንን ነገር ሁሉ እያደረገልሽ የሚገኘው እና በጣም ምርጥ በጣም የሚወድሽ የሚያከብርሽን ሰው ነው እንግዲህ የመረጥሽው። ምርጫሽ ትክክል ነው ብዬ አስባለሁ። እስከ መጨረሻው ደግሞ በፍቅር ጸንታችሁ ኖራችሁ እኔ እንጃ በአንድ ቤት ውስጥ ተተቃላችሁ የልጅ እናትና አባት ሆናችሁ ማየት ነው ምኞቴ፣ በቃ ትልቁ ምኞቴ። እና ሀይሚዬ ደግሞ እንኳን ደስ ያለሽ፣ ይገባሻል። ከዚህም በላይ ውድ ውድ ስጦታዎች ይገቡሻል። ዓለም ላይ ያሉ ነገሮች ሁሉ ይገቡሻል። በቃ ደስተኛ የሚያደርጉሽ ነገሮች እና ሁሌም ፈገግታ ከፊትሽ አይጥፋ፣ ሁሌም ደስታ ከፊትሽ አይጥፋ። ብሩክም አይለያችሁ። በጣም መልካም ቅን አስተሳሰብ ያለ ቀና ሰው ነው በቃ ከሚባለው በላይና እኔ አላውቅም በዛሬው ቪዲዮ የምር እኔ እንጃ ዝም ብዬ በቃ እምባዬ መጣሁላ። ማለት ይሄን ያህል ስትዘል ሳያት ይሄን ያህል በቃ ትፈልገው ነበር። ምን ያህል ቢያስፈልጋት ነው? ብሩን እኮ እሷ አውጥታ መግዛት ትችላለች። ያው የዩቲዩብ ብር አላት ትሰራለች ምናምን፣ ግን የሆነ አላሰበችውም፣ አልጠበቀችውም፣ ፕሮግራሙ አይደለም ነበር። ግን ብሩክ ይሄን ነገር ያስፈልጋታል ብሎ ሲያስብ ሲያስብ ይሄን ነገር አውቆ በጣም የሚያስደስታትን ነገር ማግኘቱ፣ አንዳንዴ ስጦታ ትገዛላችሁ ለሰው፣ ግን ያ ሰው ያስደስተው ይሆን አያስደስተው ይሆን ላታውቁ ትችላላችሁና ብሩክ ግን በቃ የሚያስደስታት ነገር በትክክል አውቆ ፊቷ ላይ ሁሉ ነገር ከፊት ለፊት ቆሞ ደስታዋን በማየቱ ራሱ እድለኛ ነው ብዬ ነው የማስበውና ሀይሚ እንግዲህ በደስታ በስሜት ቶሎ ብላ ሄዳ ይሳመችው እና የኔ ቆንጆ የኔ ቅመም እድግ በይ እድግ በይ ነው የሚባለው። ያው በብዙ ነገር ይታደጋል እና መጨረሻችሁን ፈጣሪ ያሳምረው አይለያችሁ ነው የምለው። እና እኔ እንጃ የዛሬው ቪዲዮ ግን እንዴት አያችሁት? ደስ አይልም? የሀይሚ ደስታ አላስደሰታችሁም? ኧረ ብሩክ ትለያለህ። እና እንደውም እሷ ለወንድሞቹ ስጦታ ሊሰጣቸው ምናምን አብረው ሂደው ስጦታ ሊሰጡ ነበር የመሰላት እና ግን ያው ለእሷ መሆኗን አላወቀችም። ይሄ እኮ መጀመሪያ ሽቶ፣ ቸኮሌት ምናምን ብላ ገምታ ነበር። ግን ቸኮሌት ቢሰጣት እኔ ራሴ ደስ ይለኝ ነበር ከስልኩ ጋር። በስማም የማይረሳ ነው። ቸኮሌት ያው በየቀኑ ቢያመጣላት ይጠፋል የሆነ ወይም ይበላል ምናምን ነገር። ይሄ ስልክ ግን ለብዙ ጊዜ በቃ በያዘችው ቁጥር ታስታውሰዋለች ብዬ አስባለሁኝ። እና በጣም የሚገርም የማይረሳ በጣም ውድ የሆነ ስጦታ ነው እና ስልክሽን ጥንቃቄ አድርገሽ ያዥ። እኔ ራሴ ስወጣ በጣም ነው የምፈራው ስልኬን ይዤ ማለት ነው። እና አዲስ አበባ በጣም ብዙ ሌባዎች ነው ያሉት እና ሀይሚዬ ራስሽን ጠብቂ ከምንም በላይ። እና ከወርቁ የሆነ ጊዜ ወርቅ ተሰጧት ነበረ ካስታወሳችሁ እና ያን ስጦታ ራሱ ይህን ያህል አላስደስታትም ማለት የሆነ አልቅሳለች ምናምን፣ ግን እንደ ዛሬ ያዘለላ ስጦታ አለ ብዬ አላስብም። እና ሀይሚዬ በጣም ነው ደስ የሚለው። ራስሽን ጠብቂ ከምንም በላይ እድለኛ ነሽ። እንግዲህ ያው ቀስ በቀስ ሀይሚን ለማስደሰት እየጣረ ነው ያለው። ይቅርታዋን ከልቧ ይቅር እንድትለው ሙሉ በሙሉ ያለፈውን ነገር ረስታ በቃ እንደ አዲስ እንደነበሩት ፍቅራቸውን ለመቀጠል እንግዲህ ብሩክ በቻለው አቅም ባገኘውም አጋጣሚ ሁሉ እሷን ለማስደሰት እንግዲህ ደፋ ቀና እያለ ይገኛል። ደግሞ ተሳክቶለታል ብዬ አስባለሁ። አይደለ እንዴ? እስኪ ተመልካቾች እናንተስ ምን ተሰማችሁ? ይህን ስጦታ ሲሰጣት ይገባታል አይደል? የምሬ ነው የምላችሁ። እኔ እሷን ደስታ ሳይ ዛሬ የተደሰትኩት ደስታ ልነግራችሁ አልችልም። ብቻ ግን ዋናው ነገር ፍቅራችሁን ያብዛው፣ እስከ መጨረሻው በፍቅር ጸንታችሁ ኑሩ ላለውኝ የዛሬ የነበረን ቆይታ ይህንን ይመስል ነበር። በሌላ ጊዜ በሌላ ቪዲዮ ደግሞ እንገናኛለን። ብዙ አዳዲስ ነገሮችን ይዤላችሁ እመጣለሁ። በእውነት ነው የምላችሁ ለጥምቀትም እንዲሁም ደግሞ ለገና ያው ቪዲዮ ሰራለሁ ብዬ ነበር። በአንዳንድ ምክንያቶች ስላልተመቻቸልኝ ያው ገናም እየገባው ስለሆነ ኢትዮጵያ ያው አልቻልኩም ቪዲዮ መልቀቅ። ከ family ጋር ልለቅ ነበረ ቪዲዮ እና ይቅርታ አድርጉልኝ። ለጥምቀት ምናልባት እንግዲህ ቪዲዮ የሚደርስልኝ ከሆነ አንዳንድ ነገሮችን ሰርቼ አስተካክዬ እለቅላችኋለሁ። እስከዛ ግን አብራችሁን ቆዩ። Subscribe እያደረጋችሁ 20,000 አስገቡኝ። በጣም ትንሽ ጊዜ ነው የቀረኝ፣ ትንሽ ብቻ almost አሁን 19,000 ምናምን ገብቻለሁ። Congra እያላችሁ ነበር። ከልብ ነው የማመሰግናችሁ። እግዚአብሔርን ለእናንተም ምንም ቃል የለኝም። ኑሩልኝ፣ ወዳችኋለሁ። በሌላ ጊዜ እንገናኛለን። Bye bye።